በባይተዋር ጎጆ በባይተዋር አልጋ በባይተዋር።
የተወለድኩት እዚያው አዲስ አበባ መርካቶ ሰባተኛ የሚባለው አካባቢ፣ አማኑኤል፣ ሰባተኛ አማኑኤል የሚባለው አካባቢ ነው ተወልጄ ያደግኩት። እዛው ትምህርቴንም እዛው ኮልፌ Comprehensive የሚባል high school እዛ ትምህርቴን እንትን አልኩኝ። ከዛ ያው ባለን ሰፈራችን ክበብ ውስጥ መስታወት የሚባል ክበብ ከነ ጎሳዬ ተስፋዬ፣ አብነት አጎናፍር ከነ የነሱ batch ነኝ ማለት ነው። የመጀመሪያ ያገለገልኩበት ቤቴ ነው ማዘጋጃ ቤት እና የመጀመሪያ ደሞዝ ያገኘሁበት ምናምን ነው እና ትልቅ ቦታ አለው ማዘጋጃ ቤት ለኔ።
ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን።
ካሴ ጋር የምንተዋወቀው እስከ 10 ዓመት እንደዚህ ከዛ በላይ ይሆነናል። ያው እዚህ ነው የተዋወቅነው። እዚህ መስሪያ ቤት ስቀጠር ነው የተዋወቅነው።
በፊት የአዲስ አበባ ማዘጋጃ ቤት አንድ 3 ዓመት ምናምን እዛ ሰርቻለሁ። ከዛ በኋላ በቲያትር ቤት ደረጃ እንደገና ሀገር ፍቅር ቲያትር ወደ 10 years 10 ዓመት አካባቢ ደግሞ እዚህ ሀገር ፍቅር ቲያትር ቤት እየሰራሁ ነው አሁን ያለሁት። እንደገና ደግሞ በምሽት ክበቦች ሁለት ሺህ ሀበሻ የሚባል እና ዮድ አቢሲኒያ ባህል እንደዚህ ሬስቶራንቶች ለረጅም ጊዜያት አሁንም እየሰራሁ ነው ያለሁት።
በፍቅር የተያዘ አይወስን አይቆርጥም ጨክኖ።
የብዙ ሰዎችን ይጫወታል። Bass ነገር ድምፁና በቃ bass ና tenor የሆኑ የሚባሉ ድምጾችን በደንብ ይጫወታል። እዛ አካባቢ ላይ ነው ያለው እኔ የሚመስለኝ ማለት ነው።
ዜማ ግጥሞች እናስገባ። Especially አሁን በቲያትር ቤታችንም ደረጃ በሀገር ፍቅር ቲያትር እንደዚህ በአመት ሁለት ሶስት ጊዜ የንቅናቄ ስራ ተብሎ የሚቀርቡ እንትኖች አሉ። የተለያዩ ድርሰቶች እናስገባለን። ግጥምና ዜማ፣ ብዙ ግጥምና ዜማዎች በህብረትም የሰራ ነው ግጥም፣ በግሌም ግጥም ዜማ እሰራለሁ ማለት ነው።
ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ውበትሽ ውብ ሆኖ ቢያስደንቀኝም።
ፋና ላምሮት እንድቀጠር እንድመዘገብ ያደረገኝ አብሮኝ የሚዘፍን ኑር ይባላል። አብሮኝ attend አድርጓል እዛ፣ ግን audition ኑ ላይ ያው እድሉ አልቀናውም። እሱ እንትን አለ። እሱ ነው አብሮኝ እየመጣ even rehearsal ስናደርግ ራሱ አብሮኝ እየመጣ ምን ያህል record እያደረገኝ እንትን የሚለኝ ምክር የሚሰጠኝ።
ለልጆቹ ጥሩ አባት ነው፣ ለእኔም ጥሩ ነው። ቅድሚያ ይሰጣል ለቤቱ። ከዚህ ቀደም ፋና ላምሮትን እናይ ነበር፣ እንዲሄድም ሀሳብ አቅርበንለት ነበር። ግን ያው ሄዶ ከ3000 ሰዎች አሸንፎ እዚህ ጋር መድረሱ ደግሞ ለእኛ ትልቅ ደስታ ነው።
እትት በርድ ፍቅር ይበርዳል።
በጣም ብዙ መስራት የሚችሉ የሚገርም የሚገርም ድምጽ ያላቸው ድምፃውያን አሉ። በክለብ ብቻ ታጥረው የተቀመጡ፣ እንደዚህ እንደኛም ቤት ብቻ መጥተው ታጥረው የተቀመጡ ሰዎችን እና ፋና ላምሮት በዚህ አጋጣሚ በጣም ሊመሰገን ይገባል። ምክንያቱም ለብዙ ልጆች እድል እየከፈተ ነው ያለው። ሌሎችም ባለሙያዎችም ለዚህ አቅማቸውን እያወቁበት ነው። ብዙ ነገር እየተማሩበትም ነው።
ይገርማል ስትሄድ ስከተላት።
Night club ምናምን ስለሚሰራ ቤት ውስጥ ያጠናልና የዛኔ አብረን እንትን እንላለን፣ ሲዘፍን እንሰማለን። በተለይ ደግሞ ፒያኖ ጎበዝ ነው፣ በስልኩ ይጫወታል።
ሙዚቃን ሲሰራ የተወሰነ የሚነግረን ነገር አለ። ከዛ ባሻገር ይሄ ጥሩ ነው፣ ይሄን እንዲህ ብታረግ more ከኔ የበለጠ ልጁ አስተያየት ትሰጠዋለች።
ከዳኞች ጋር interview ሲደረግ ዳኛ አትከራከር፣ ልጆች ናቸው አገዛረጉልኝ ማለት ነው። አትከራከር፣ በጣም ነው የምትከራከረው ይለኛል። ምረታ የሚባል አንድ ወንድ ልጅ አለኝ። ሴቷም እንደዚህ።
የሆነ እጁን ያጣምራል ዳኞች አስተያየት ሲሰጡት። በጣም እኔ እንትን ያለኝ እሱ ነው። ክብር የሚባል ነገር አለ። አንዳንዴ ሰው እንደዚህ አይረዳሽም እና እንደዛ ብዬዋለሁ።
በ group የምንሰራው እንትን አለ። በ group የሚሰራ ፕሮግራም ይዤ በስርዓቱ vocal exercise አሰራቸዋለሁ። አሴም እዛ ውስጥ እየተሳተፈ ነው አሁን። ከዛ በበለጠ ደግሞ ለብቻው ደግሞ እንደዚህ ዘፈኖችን በመምረጥ rhythm አገባብ፣ አወጣጥ ምናምን የሚባሉትን ነገሮች በተቻለኝ አቅም ባለኝ አቅም እየተረዳዳን ነው። እዚህ በሚሰራው ስራ ብቻ ተገድቦ ሳይሆን ለውድድሩም ተብሎ ይዟቸው የሚመጣቸውን number ኦች በ keyboard፣ የሆነ bassist ነኝ፣ keyboard ትንሽ ትንሽ እሞክራለሁ። በዛ እንትን እያልኩ የአቅሜን እያገዝኩት ነው። ሁሉም ያበረታተዋል እዚህ።
ሳይጎድል ሳይጠፋ ዳኝነት ማገሩ የፍቅር አዛዥነት ምንድነው ነገሩ?
አፍን ከፍቶ መዝፈን ለውጥ እንዳለው ያወቅኩት የዚህን ያህል ጊዜ ዘፍኜ ማለት ነው። ለውጥ አገኘሁበት ማለት ነው። አንድ ዝም ብሎ ተራ አንድ እዚህ አንዱን ነገር ነው የምነግርሽ፣ ብዙ አለ። Even ማይክሮፎን አጠቃቀም ዳኞች የሰጡኝ comment ነው።
በጣም በጉጉት ነው የምንጠብቀው። ቅዳሜ 6 ሰዓት ላይ በቃ ሁሉ ነገር የሆነ ጥናትም ስራ ምናምን ካለ ጨርሰን 6 ሰዓት ላይ በቃ ሁሉም ቁጭ ብሎ ነው እሱን የሚጠብቀው።
በየሳምንቱ በሚደረግ ውድድር እንደዚህ ሰው እንደዚህ በቃ ሰው እይታ ውስጥ ካረገኝ ፋና ላምሮት ደግሞ more እስካሁን ያልሰራሁበት ያልታወቁበትን ነገር ፋና ላምሮት ወይ መንገድ ከፍቶልኛል ማለት ነው።
አሴ ጎበዝ ድምፃዊ ነው። አሁን በደንብ አይኑ የተገለጠለት ይመስለኛል። በዚህ አጋጣሚ ለእሱም እንዲሆን ማለት ነው። ይህን አጋጣሚ በደንብ ተጠቀምበት።
አንዳንዴ ጥሩ ነገር ያለው ሰው የሆነ በቃ ግዴለሽነት፣ ቸልተኝነት የሚባል ነገር አለ እና በዛ በዛ እንትን አላለም፣ እንዳለው ድምፅ አልተጠቀመበትም።
እኔ አቅሙ ይሄ ነው ብዬ አላስብም። ከዚህ በላይ ነው፣ አቅሙ አልተጠቀመበትም እንጂ ግን ያው በቃ ከዚህ በላይ ነው የምጠብቀው ለሱ። የሆነ ብቻ አልበም ሰርቶ ምናምን እሱን ማየት የምፈልገው ትልቅ ደረጃ ላይ ነው።
እስኪ ስሚ ልንገርሽ ላዚም ስላንቺ ካንጀቴ፣ አንቺ ነሽ ሕይወቴ የፍቅር እመቤቴ።
እስካሁን ለህዝብ የደረሰ ምናምን እንደዚህ ሙዚቃ የለኝም actually። አሁን ግን በእርግጠኝነት መናገር የምችለው በእርግጠኝነት ስራዎች እሰራለሁ። በቃ አሁን
መልካም እድል። ከዚህ የበለጠ ጊዜ ሰጥተህ ደግሞ ከማንም በላይ አንደኛ እንድትወጣ እመኝልሃለሁ።
አይወስን አይቆርጥም ጨክኖ፣ አይወስን አይቆርጥም ጨክኖ፣ ቀልቦን ታዘዘ በፍቅር የተያዘ፣ ቀልቦን ታዘዘ በፍቅር የተያዘ።